Voice of America.
ባለፈው ሳምንት በአዲስ አበባ ከተማ ጠቅላይ ሚኒስትር አብይ አህመድን ለመደገፍ የተጀመረው የድጋፍ ሰልፍን ተከትሎ በተለያዩ ከተሞች መደረጉን ቀጥሏል። በዋግምራ ዞን ሰቆጣ ከተማ ዛሬ 10,000 የሚገመቱ ሰዎች አደባባይ መውጣታቸውን መለስካቸው አምሃ በተከታዩ ዘገባው ይዟል።
የሰልፉ አስተባባሪ ኮሚቴ ሰብሳቢ አቶ አስራት ታደሰ ለቪኦኤ በስልክ እንደገለጹት ከሆነ በሰቆጣ ከተማ ለድጋፍ ሰልፍ ዛሬ አደባባይ ወጥቶ የነበረው ሕዝብ እስከ 10,000 ይደርሳል። በሰልፉ አያሌ ወጣቶችም ተገኝተዋል። የድጋፍ ሰልፉን ዋና ዓላማም አቶ አስራት ታደሰ አብራርተውልኛል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና አዲሱ የለውጥ አመራር በሀገራችን በዲሞክራሲው ዘርፍ የፖለቲካ ምህዳሩን ለማስፋት እየወሰደ ባለው እርምጃ ምክንያት በተጨባጭ እየመጡ ያሉ ለውጦችን በመደገፍ፣ በዲፕሎማሲው መስክም ኢትዮጵያ ከጎረቤቶቿ ጋር በሰላም አብሮ መኖር ብቻም ሳይሆን በልማት ተሳስሮ አብሮ ለማደግ የሚያስችል ግንኙነት፣ በተለይም የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ ኢትዮጵያ ከኤርትራ ጋር የጀመረችው የእርቅና የሰላም አህዱ ፍጻሜው እንዲያምር ከመንግስት ጎን መቆማችንን ለማረጋገጥ፣ ሌላው አዲስ አበባ አካባቢ ሰኔ 16 በፍቅር ቀን የተፈጸመውን የጨካኞች እኩይ ድርጊት ለማውገዝ ጭምር ነው።
ከዚሁ ጋር ተያይዞ ግን የሰቆጣ የድጋፍ ሰልፍ ለአካባቢው የተለያዩ የልማት ችግሮች መንግስት መፍትሄ እንዲሰጥም የጠየቀ እንደነበረ አቶ አስራት ተናግረዋል። የአስተባባሪ ኮሚቴው ሰብሳቢ እንደሚሉት ከሆነ በአብዛኛው የዋግ ኽምራ ዞን ሕዝብ የሴፍቲኔት መርሃ ግብር ተጠቃሚ ነው። ሕዝቡ ዛሬ ይዟቸው ከወጣው መፈክሮች መካከል ሀገር በእርዳታ ለምቶ አያውቅም የሚል እንደሚገኝበትም አቶ አስራት አውስተዋል። ችግሮቹም ብዙ ናቸው ይላሉ።
እንግዲህ ዋግ ኽምራ በአብዛኛው በልማት ወደኋላ የቀረ አካባቢ ነው። የመንገድ ችግር አለ። የህዝቡ የዩኒቨርሲቲ ጥያቄ አለ። የውሃ ጥያቄ አለ። በርካታ የልማት ክፍተቶች ያሉበት ዞን ነው። በዚህ አጋጣሚ የለውጥ አመራሩ ጥያቄዎቻችን አስቸኳይ ምላሽ ይሰጠናል ከሚል ተስፋም የመነጨ ነው። በእነዚህ ዙሪያ ነው።
አቶ አስራት ጨምረው እንደገለጹት ሰሞኑን በአካባቢው ከሚናፈሰው ግን ማረጋገጥ ካልቻሉት ወሬና ሰኔ 16 ቀን አዲስ አበባ መስቀል አደባባይ በደረሰው ጥቃት ብዙ ሰው በመደናገጡ ለድጋፍ ሊወጣ ይችል የነበረውን ሕዝብ ቁጥር ቀንሶታል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። በተያያዘም በዛሬው ዕለት በሌሎች አካባቢዎች ተመሳሳይ ሰልፎች ተካሂደዋል። ወደ ደብረ ብርሃን ደውዬ አንድ ነዋሪ አነጋግሬ ነበር።
ዳዊት ግርማ እባላለሁ። ደብረ ብርሃን ከተማ ነዋሪ ነኝ። ዛሬ ደማቅ ሰልፍ ነበረ። ሰልፉ በእርግጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ያሳያቸው ለውጦች ለመደገፍና አዲስ አበባ ላይ ተደርጎ በነበረው ሰልፍ የተከሰተውን የቦምብ ፍንዳታ ለማውገዝ በሚል ነው በአስተባባሪዎች ዘንድ የነበረው መሪ መርህ። በሰልፉ እንግዲህ በርካታ ሰው ተገኝተዋል። እንዲሁም የተለያዩ መፈክሮች ተደምጠዋል። በዋናነት የአማራን ሕዝብ ችግሮች የሚመለከቱ ብዙ መፈክሮች ሰምተዋል። ባነሮችን የሚይዘው ሕዝቦች ወጥተዋል። ምናልባት ለማስታወስ ያክል አማራ ታሪኩን ያድሳል፣ ወልቃይት፣ ራያ፣ መተከል እንዲሁም የተለያዩ የሸዋ ግዛቶች ለባለቤቱ ለአማራ ሕዝብ ይመለሱ የሚሉና ሌሎችም አያሌ እንደነ ማሙሸት አማረ፣ እስክንድር ነጋን የመሳሰሉ የጽናት ተምሳሌቶችን ያወደሱ፣ እነ አስማረ ዳኜን እና ፕሮፌሰር አስራት ወልደየስን የመሳሰሉ የአማራ ሕዝብ ተጋድሎ ፈርቀዳጆችን፣ የአማራ ሕዝብ የነጻነት ቀንዲሎችን ያወደሱና የዘከሩ መፈክሮች ተሰምተዋል። ህዝቡም እነዚህን ባነር ይዞ ወጥተዋል። እንዲሁም ሰንደቅ ዓላማ የአባቶቻችን አረንጓዴ፣ ቢጫ፣ ቀይ ነጭ ሰንደቅ ዓላማ በመላዋ ደብረ ብርሃን ሲውለበለብ ነው የዋለው። ሰልፉ እጅግ የሚማርክ ነበር። ለጠቅላይ ሚኒስትሩ ድጋፍ እንዲሁም ጠቅላይ ሚኒስትሩ የአማራን ሕዝብ ዘርፈ ብዙ ችግሮች የስራቸው አንድ አካል አድርገው የመልሷቸው ዘንድ የሚያስገነዝቡ በርካታ ጥያቄዎች፣ አማራን የሚመለከቱ ጥያቄዎች ሰልፍ ነበር ሲሆን
ብዙ ሰዎች የተገደሉባት ወልዲያ ከተማም ዛሬ በሰልፍ ደምቃ እንደዋለች አንድ ነዋሪ ነግሮናል።
እሺ፣ ስሜ አራጋው አምባው ይባላል። የወልዲያ ከተማ ወጣት ነኝ። በወልዲያ ከተማ የተካሄደው የሰልፍ ፕሮግራም በጣም ደስ የሚልና ማራኪ ነበረ። የወጣቱ ሲያስተባብር የነበረውና ወጣቱ ያለውን የሰላም ፍላጎትና ሰላም እንዲሰፍን በቃ በዶክተር አብይ አህመድ ላይ ያለው አመለካከት ማለት ነው። በከባድ ነበረ ሲዘምር የዋለው። በቃ አንድም አይነት የሁከት መፈጠር ምንም አይነት አልደረሰብንም። ወጣቱ ራሱ የሰላም ባለቤት ሆኖ እየተቆጣጠረ እንዲያውም ከፖሊስ አባላቶች በላይ ሆኖ በከፍተኛ ሆነው በዓሉን ስናከብር የነበረው በድምቀት። በቃ የተለያዩ መልዕክቶች ያስተላልፈናል። የታሰሩ ወንድሞቻችን ሁሉ ይፈቱልናል። በቂሊንጦ ማረሚያ ቤት የታሰረ አንድ የወልዲያ ልጅ አለሙ አለልኝ የሚባል ነበረ። እሱ እንዲፈታልን በጨለማ እስር ቤት ውስጥ እንዳለ ወንድሙ ደርሶ መጥቶ ነበረ። አሁን ስንጠይቅ እዛው ጨለማ ውስጥ ነው ያለው እና አለሙ አለልኝ እንዲፈታልን የሰላም አስተዋጽኦ በከፍተኛው ሚና ነበር ስንገልጽ የነበረው።
በሀይቅ ከተማም ሰልፉ ደማቅ ነበር ብለዋል ሌላ ነዋሪ።
ኢርፋን ብርሃኔ ነኝ። ያው ከሀይቅ አብዛኞቹ ከዚህ በፊት በተቃዋሚ ፓርቲ ውስጥ የነበሩ ልጆች ናቸው ያስተባበሩት ማለት ነው። ሰልፉ በመንግስት በተለይ በከተማ አስተዳደሩና በዙሪያው የገጠር ወረዳ ያሉ አመራሮች ሰልፉን አንፈቅድም፣ ተቃዋሚዎች ጠሩት ሰልፍ ነው፣ አብን የሚባል ፓርቲ ጋር ተያያዥነት ጉዳይ አለው ብለው ብዙ ቅስቀሳዎች አካሂደው ነበረ። ያው ያንን ልጆቹ አሸንፈው ሰልፉ እንደሚካሄድ ሲታወቅ ትናንት ዓርብ ዕለት ከተማ አስተዳደሩም ሆነ ወረዳው ያው ፈቃደኛ ለመሆን ተገደው ያው ሰልፉ እንዲደረግ ፈቀዱ። ነገር ግን ዛሬ በጠዋት ብዙ ህዝብ ከከተማውም ከገጠር ወረዳም ብዙ ህዝብ መጥቶ ነበር። ከፍተኛ የሆነ ህዝብ ነው የመጣው። በተለይ አብዛኛው ህዝብ የተለያየ መፈክሮች ይዘዋል። የሚፈናቀሉ ሰዎች ይቁም፣ ከዚህ በፊት የነበረው በተለይ አማራ መሰረት ያደረገ በደሎች ይቁሙ፣ እንደዚህ እንደዚህ የሚሉና የተለያዩ መፈክሮች ወያኔን በተለይ ወያኔ ሌባ እንግዲህ ይብቃው፣ ከአሁን በኋላ አንሸወድም የሚሉ የተለያዩ መፈክሮች ተደምጸዋል። በተለይ አረንጓዴ፣ ቢጫ፣ ቀይ ባንዲራው የኛ ነው፣ ትክክለኛ የሚወክለን እሱ ነው፣ ብዙ መስዋዕትነት ከፍለናል የሚሉም የተለያዩ መፈክሮች ሲያሰሙ ነበር።
ቡታጅራ የሰልፉ ተሳታፊ ነበረች ያሉን ደግሞ የቡታጅራ ከተማ ነዋሪ ናቸው።
ሁሴን ሸረፋ እባላለሁ። ያው ከጉራጌ ዞን ከቡታጅራ ከተማ ነው። ዛሬ የጠቅላይ ሚኒስትር ዶክተር አብይ አህመድ በመደገፍ ዛሬ ከተማችን ላይ ሰላማዊ ሰልፍ ተካሂዷል። ያው ባለፈው በሰኔ 16 የተቃጣውን የቦምብ ጥቃት ለማውገዝ ነበረ ሰላማዊ ሰልፉ የተወጣው። ባለፈው ያው በከተማችን ፈቃደኛ በሆኑ ወጣቶች አስተባባሪ ኮሚቴ ተመስርቶ ከከተማ አስተዳደሩ ያው ፍቃድ በማግኘት ለ4 ቀን ያህል በሞንታርቦ ሲቀሰቀስ ቆይቷል። የመጣው ከቡታጅራ ከተማ እንዲሁም ከመስቃን ወረዳ ከ42ቱም ቀበሌ እንዲሁም ከቡኢ ከኬላ ሰው ተገኝቷል። በርካታ መፈክር ነው የቀረበው። እያንዳንዱ በዶክተር አብይ ላይ የሚቃጣው ማንኛውም አይነት ትንኮሳ እንቃወማለን። ከሌላ ኢትዮጵያ አብረን ተደምረን ቀጣይ ለውጥ ከሚናፍቁ የኢትዮጵያ ዜጎች በጋራ ቆመናል የሚል ነበረ።